በተባበሩት አረብ ኢመራት አድማሱን አስፍቶ ደርሶ እየቀረበ የሚገኘው የጅልባብና የሴቶች አልባሳት መሸጫ አሁንም በሚፈልጉት ምርቶች ወደ እርስዎ መቅረቡን ሲያበስር በታላቅ ደስታ ነው። ለቤቶ ውበትና ግርማ ሞገስን የሚያላብሱ ምንጣፎች፣ ውብ መጋረጃዎችና ትራስ ጨርቆች እንዲሁም ለሰርግ፣ ለኒካህና ለልዩ ልዩ ፕሮግራሞች የሚሆኑ የሀገር ባህል አልባሳትና ድሪዎችን ያዘጋጀን መሆኑን ስንገልጽ ታላቅ ኩራት ይሰማናል። ወቅቱን የጠበቀና ፋሽኑን ያገናዘበ ቀሚሶችና ሂጃቦችን በፈለጉት color ና ዲዛይን እንደ ፍላጎቱ ያገኛሉ። ጥራታቸውን የጠበቁና ዋጋቸው ተመጣጣኝ የሆኑ ለአልጋ ውበት የሚጨምሩ አልጋ ልብሶችና comfort ኦቻችን ይለያሉ። አሁኑኑ ባሉበት ሆነው ይዘዙን። በዱባይ፣ በአቡዳቢ፣ በሻርጃህና በሌሎችም የተባበሩት አረብ ኢመራት ከተሞች የ delivery አገልግሎት እንሰጣለን። ይዘዙን፣ በአገልግሎታችን ይረካሉ። ለበለጠ መረጃ በ0561 82 82 75 ወይንም በ0568 12 17 37 ላይ ይደውሉልን።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልን ተመልካቾቻችን፣ ይህ የዕለተ ሰኞ የካቲት 22 2013 የሂባ አዳዲስ የዜና ሰዓታችን ነው። ከዜናዎቹ ጋር ያስሚን ጀማል አብሬያችሁ ቆይታ አድርጋለሁኝ። መልካም ቆይታ። አርዕስተ ዜና። 125ኛውን የአድዋ ድል በዓል በማስመልከት የፓናል ውይይት የተካሄደ ነው። የመራጮች ምዝገባ ወደ መጋቢት 16 ቀን ተዘዋወረ። የሶማሌ ክልል ምክትል ርዕሰ መስተዳደር ሙስጠፌ ባጃጅ ላይ 300 ሺህ ብር አግኝቶ ለባለቤቷ ለመለሰው ወጣት ምስጋና አቀረቡ። ወደ ዝርዝር ዜና እናልፋለን። የኢትዮጵያ የውጭ ጉዳይ ሚኒስትር አሜሪካ በኢትዮጵያ ውስጣዊ ጉዳይ ጣልቃ መግባት የለባትም ሲል ምላሽ ሰጠ። የውጭ ጉዳይ ሚኒስትር አሜሪካ በኢትዮጵያ ውስጣዊ ጉዳይ ላይ መግለጫ ማውጣቷ በተለይም የአማራ ክልል ኃይሎች ስምሪት በመግለጫው መጠቀሱ የሚያሳዝን ነው ብሏል መግለጫው። ሚኒስቴር መስሪያ ቤቱ ይህንን ያለው ትናንት የአሜሪካ የውጭ ጉዳይ መስሪያ ቤት የኤርትራ ሰራዊት እና የአማራ ክልል ኃይል ከትግራይ ክልል መውጣት አለባቸው የሚል መግለጫን ማውጣቱን ተከትሎ ነው። ከአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጽሕፈት ቤት የወጣው የአሜሪካ መግለጫ የኤርትራና የአማራ ክልል ኃይሎች ከትግራይ መውጣታቸው ወሳኝነት ያለው ቀዳሚ እርምጃ ነው ካለ በኋላ በግጭቱ ተሳታፊ የሆኑ ሁሉም አካላት ራሳቸውን ከኃይል እርምጃዎች ቆጥበው በትግራይ ክልል ውስጥ ድጋፍ የሚያሻቸውን ሰዎች ሰብአዊ እርዳታ እንዲደርሳቸው መፍቀድ ይኖርባቸዋልም ብለዋል። የውጭ ጉዳይ ሚኒስቴር በበኩሉ ከግጭቱ ጋር በተያያዘ እርዳታ ለሚያስፈልጋቸው ወገኖች ከዓለም አቀፍ አጋሮች ጋር በመተባበር ድጋፍ እያደረገ መሆኑንና 3 ሚሊዮን ሕዝብ ጋር መድረስ መቻሉንም ገልጸዋል። 125ኛውን የአድዋ ድል በዓል በማስመልከት አድዋ በታሪክ ምሁራን እይታ በሚል ርዕስ የፓናል ውይይት እየተካሄደ ነው። በፓናል ውይይት በባህልና ቱሪዝም ሚኒስቴር የባህል ዘርፍ ሚኒስትር ዴኤታ ወይዘሮ ብዙነሽ መሰረትን ጨምሮ ጥሪ የተደረገላቸው እንግዶች ተገኝተዋል። በመድረኩ በተለያየ ርዕሰ ጉዳዮች ዙሪያ ጽሑፎች እንደሚቀርቡ ከባህልና ቱሪዝም ሚኒስቴር ያገኘነው መረጃ ያመለክታል። የሶማሌ ክልል ምክትል ርዕሰ መስተዳደር አቶ ሙስጠፌ መሐመድ ባጃጅ ላይ 300 ሺህ ብር አግኝቶ ለመለሰው የጅግጅጋ ከተማ ወጣት ጉሊድና ምስጋና አቀረቡ። በጅግጅጋ ከተማ የባጃጅ አሽከርካሪ የሆነው ወጣት በሚያሽከረክረው ባጃጅ ውስጥ 300 ሺህ ብር ጥላ ለወረደችው እናት ተመልሶ በመምጣት ያገኘውን ብር መልሶላታል። በዚህም በኢትዮጵያ የማህበራዊ ሚዲያ ተጠቃሚዎች ባለፉት 2 ቀናት ምስጋና ሲቀርብለትም ቆይቷል። ምክትል ርዕሰ መስተዳደር አቶ ሙስጠፌ ወጣቱ ለሰራው ስራና ይህን ወጣት በጥሩ ስነ ምግባር ላሳደጉት እናቱ በዛሬው ዕለት ምስጋና አቅርበዋል። የ20 ዓመቱ ወጣት የሁለተኛ ደረጃ ትምህርቱን ካጠናቀቀ በኋላ በገንዘብ እጥረት ምክንያት ትምህርቱን ሳይቀጥል ቆይቷል። አሁን ላይም ወጣቱ በጎ ሰው ትምህርቱን እንዲቀጥል የሶማሌ ክልል ድጋፍ እንደሚያደርግ አቶ ሙስጠፌ ያስታወቁ ሲሆን ለቤተሰቦቹም የተለያዩ ድጋፎችም ተደርገዋል። የመራጮች የምዝገባ ጊዜ ቀደም ሲል ከተያዘለት የካቲት 22 ቀን 2013 ወደ መጋቢት 16 ቀን 2013 መዘዋወሩን የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል። ከክልሎች የሚገኘው የቢሮዎች ትብብር በመዘግየቱ የእጩዎች ምዝገባ ቀናት ከተጀመሩም በኋላ ዝግጁ ያልሆኑ የተወሰኑ ቢሮዎች የነበሩ በመሆኑ ፖለቲካ ፓርቲዎች ተጨማሪ ቀናት በመጠየቃቸውና የእጩዎች ምዝገባ በመራዘሙ እንዲሁም በእጩዎች ምዝገባ ወቅት ያጋጠመው የቁሳቁስ ማጓጓዝ ተግዳሮች በመገምገምና ለማከናወን የመራጮች ምዝገባን ከተያዘለት ቀን የካቲት 22 ቀን 2013 ወደ መጋቢት 16 ቀን 2013 እንዲዘዋወር ወስኗል። በመሆኑም የስድስተኛው አጠቃላይ ምርጫ የመራጮች ምዝገባ ከመጋቢት 16 እስከ ሚያዝያ 15 ቀን 2013 ድረስ የሚከናወን ሲሆን ቦርዱ ለወደፊትም ከመራጮች ምዝገባ ጋር በተያያዘ ተጨማሪ መረጃዎችን የሚያቀርብም ይሆናል። እየተከታተላችሁ የምትገኙት የኢባድ አዲስ የዜና ሰዓታችን ነው። ወደ ውጭ ጉዳይ ዜና እናልፋለን። የኢራን ውጭ ጉዳይ መስሪያ ቤት በኒውክሌር ዙሪያ ሀገራቸው ከአሜሪካና ከአውሮፓ ህብረት ጋር ውይይት እንደማታደርግ አስታውቋል። ቴህራን ከአሜሪካና ከሶስቱ የአውሮፓ ህብረት ጋር በውይይት የማካሄድበት ወቅት አይደለምም ብላለች። ይህ የተሰማው የአውሮፓ ህብረት የውጭ ጉዳይ ፖሊሲ ኃላፊ ጆሴፍ ቦሬል በኒውክሌር ዙሪያ የሚደረግን ኢመደበኛ ውይይት አስመልክቶ ያቀረቡትን ሀሳብ ተከትሎ ሲሆን፣ የአሜሪካው ፕሬዝዳንት ጆ ባይደን ወደ ስልጣን መምጣት ተከትሎ በኒውክሌር ስምምነት ዙሪያ ዳግም ውይይቶች ይካሄዳሉ ተብሎ ሲጠበቅ ነበር። ሆኖም ኢራን በውጭ ጉዳይ መስሪያ ቤቷ በኩል በስምምነቱ ዙሪያ ውይይቱ እንዲቀጥል ከሁሉም በፊት አሜሪካ በተናጠል የጣለችውን ማዕቀብ ማንሳት እንዳለባት አሳስባለች። አሜሪካ በበኩሏ በኢራን ውሳኔ ማዘኗን ገልጻ ሁለቱንም ወገን የሚጠቅም ትርጉም ያለው ዲፕሎማሲያዊ ግንኙነት ለመመስረት እንደምትሰራ ገልጻለች ሲል አልጀዚራ ዘግቦታል። ደቡብ አፍሪካ የኮሮና ቫይረስ ስርጭትን ከቀነሰ የተቀመጡ ገደቦችን እንደምታላላ አስታወቀች። የሀገሪቱ ፕሬዝዳንት ሲሪል ራማፎሳ የኮሮና ቫይረስ ስርጭትን ለመቆጣጠር የተቀመጡ እገዳዎች ከደረጃ 3 ጀምሮ እስከ 1 እንደሚወርድ አስታውቋል። ራማፎሳ በበዓል ወቅት የተቀመጡት ገደቦች የቫይረሱን ስርጭት ለመቀነስ እንዳገዙና የተሳኩ እንደነበረም ተናግረዋል። ፕሬዝዳንት ራማፎሳ አሁን የቫይረሱን ስርጭት ለመከላከል ከፍተኛ ጥንቃቄ በማድረግ ሁሉም ጉልበትና ጥረት ኢኮኖሚን ለማሳደግ መሆን እንዳለበትም ጠቁመዋል። የሶስተኛ ዙር የቫይረሱ ስርጭት ስጋት እንዳለ የገለጹት ፕሬዝዳንቱ ማህበራዊ ርቀትን መጠበቅ፣ ህዝብ በተሰበሰበበት ቦታ መራቅና ጭንብል ማድረግ ከመቼውም ጊዜ ይበልጥ አስፈላጊ ነው ብለዋል ሲል ቢቢሲ ዘግቦታል። በአሜሪካ በካሊፎርኒያ ግዛት አንድ ዶክተር ለታማሚው የቀዶ ሕክምና እያደረገ የፍርድ ሂደቱን ለመከታተል ዙም ላይ መግባቱ ተነገረ። ዶክተር ስኮት ግሪን ለቀዶ ሕክምናው የሚረዱት አልባሳትን ለብሶ እና በቀዶ ሕክምና ክፍል ውስጥ ሆኖ ነበር የፍርድ ሂደቱን ለመከታተል በኢንተርኔት አማካኝነት በቪዲዮ የቀረበው። የዕለቱ ዳኛም ዶክተር ግሪን ለፍርድ ሂደቱ ዝግጁ መሆኑን ሲጠይቁት የፍርድ ቤቱን ውሳኔ ለመከታተል ዝግጁ መሆኑን ጠቅሶ አጠገቤ ሌላ የቀዶ ሕክምና ባለሙያ ይገኛልም ሲል አስረድተዋል። ዳኛው ግን ይህ አካሄድ ተገቢ አይደለም በማለት የፍርድ ሂደቱን ለሌላ ጊዜ እንዲተላለፍ ወስነዋል። የካሊፎርኒያ የሜዲካል ቦርድ በበኩሉ ጉዳዩን እንደሚከታተለውና የሕክምና ባለሙያዎች ስራቸውን ሲሰሩ የተቀመጡ አካሄዶችን በአግባቡ መከተል እንዳለባቸው አሳስበዋል ሲል ቢቢሲ ዘግቦታል። ለዕለቱ የያዝናቸው የሂባ አዳዲስ የዜና ሰዓታችን ይህንን ይመስል ነበረ። ስለተከታተላችሁ እናመሰግናለን። ሰላም ሁኑ።
በተባበሩት አረብ ኢመራት አድማሱን አስፍቶ ደርሶ እየቀረበ የሚገኘው የጅልባብና የሴቶች አልባሳት መሸጫ አሁንም በሚፈልጉት ምርቶች ወደ እርስዎ መቅረቡን ሲያበስር በታላቅ ደስታ ነው። ለቤቶ ውበትና ግርማ ሞገስን የሚያላብሱ ምንጣፎች፣ ውብ መጋረጃዎችና ትራስ ጨርቆች እንዲሁም ለሰርግ፣ ለኒካህና ለልዩ ልዩ ፕሮግራሞች የሚሆኑ የሀገር ባህል አልባሳትና ድሪዎችን ያዘጋጀን መሆኑን ስንገልጽ ታላቅ ኩራት ይሰማናል። ወቅቱን የጠበቀና ፋሽኑን ያገናዘበ ቀሚሶችና ሂጃቦችን በፈለጉት color ና ዲዛይን እንደ ፍላጎቱ ያገኛሉ። ጥራታቸውን የጠበቁና ዋጋቸው ተመጣጣኝ የሆኑ ለአልጋው ውበት የሚጨምሩ አልጋ ልብሶችና comfort ኦቻችን ይለያሉ። አሁኑኑ ባሉበት ሆነው ይዘዙን። በዱባይ፣ በአቡዳቢ፣ በሻርጃህ እና በሌሎችም የተባበሩት አረብ ኢመራት ከተሞች የ delivery አገልግሎት እንሰጣለን። ይዘዙን፣ በአገልግሎታችን ይረካሉ። ለበለጠ መረጃ በ0561 82 82 75 ወይንም በ0568 12 17 37 ላይ ይደውሉልን።